በአዲስ አበባ ከተማ የህብረተሰቡን የልማት ጥያቄ መነሻ በማድረግ ሰው ተኮር ሰፋፊ የልማት ፕሮጀክቶች በመከናወን ላይ ይገኛሉ። አሁን ደግሞ በ7.6 ቢሊዮን ብር ወጪ በመዲናዋ ሶስት የግብርና ምርቶች መሸጫና የዘውዲቱ ሆስፒታል ማስፋፊያ ግንባታዎችን ለማስጀመር ኦቪድና ዮሐንስ ኃይሌ ከተባሉ ተቋራጮች ጋር ስምምነት ተፈጽሟል። በፊርማ ስነ ስርዓቱ ላይ የአዲስ አበባ ከተማ አስተዳደር የትላልቅ ፕሮጀክቶች ግንባታ ጽሕፈት ቤት ኃላፊ ኢንጂነር ደቦ ቱንካ ስለ ፕሮጀክቶቹ ገለጻ አድርገዋል።
ለሚ ኩራ በአንደኛው site 3.8 ሄክታር ቦታ ላይ የሚሰፍርና ለዚሁ አገልግሎት የሚውል፣ በሌላኛው site ደግሞ 2.8 ሄክታር ቦታ ላይ የሚሸፍን የገበያ ማዕከል በምስራቅ በራችን የሚከወን ይሆናል ማለት ነው። በምዕራብ በኩል በተመሳሳይ መልኩ በኮልፌ ቀራኒዮ 2.1 ሄክታር ላይ የሚያርፍ ወይም plot area የያዘ ግንባታ ይከናወናል። ሁለተኛው በዛሬው ዕለት የምናደርገው ውለታ ዘውዲቱ ሆስፒታል ማስፋፊያ ባለ 8 ፎቅ እና basement ያለው ግንባታ ይሆናል።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በ7.6 ቢሊዮን ብር ወጪ የሚገነቡት ፕሮጀክቶቹ ሰው ተኮርና ለሕዝብ የተገባ ቃልን ለመፈጸም ማሳያ እንደሆኑ ጠቅሰዋል።
የመጀመሪያው የገበያ ማዕከሉ ነው። ሁለት የገበያ ማዕከላት ናቸው። እነኚህ ትልልቅ የገበያ ማዕከላት ከ6.1 ቢሊዮን ብር በላይ የሚገነቡ ናቸው። 30 ሺህ በላይ ሰው የስራ እድልን የሚያገኝበት፣ በቋሚነት ሰርቶ ኑሮውን መደጎም የሚችልበት፣ ከተማውንም ማሳደግ የሚችልበት ማዕከል ሆኖ ያገለግላል። ሁለተኛው ግዙፍ ፕሮጀክታችን የዘውዲቱ ሆስፒታል ማስፋፊያ ነው። ስሙ ነው ማስፋፊያ እንጂ በ1.5 ቢሊዮን ብር በላይ የሚገነባ ትልቅ ሆስፒታል ነው።
የሚገነቡት ፕሮጀክቶች የኑሮ ውድነትን ለማረጋጋትና የጤና አገልግሎት ጥራትን ለማሳደግ ፋይዳ ያላቸው ስለመሆኑም ከንቲባ አዳነች አቤቤ ገልጸዋል።
የኑሮ ውድነቱን መደጎም፣ ገበያውን ማረጋጋት በሚያስችል ደረጃ ምርት መያዝ እንድንችል የሚያደርጉ ናቸው። ለአምራቹም እጅግ በጣም ጠቃሚ፣ የግብይት ሰንሰለቱን ለማሳጠርም በጣም ጠቃሚ፣ ከሁሉ በላይ ደግሞ የከተማ ነዋሪዎች በቀላሉ በአካባቢያቸው የግብርና ምርትን ማግኘት የሚችሉበትን ሁኔታ ሊፈጥር ይችላል ማለት ነው። በሌላ በኩል ደግሞ የሕክምና አገልግሎታችንን ማላቅ አለብን። አዲስ አበባን የጤና ቱሪዝም እናደርጋለን ያልነውን ራዕይ በተግባር እየተገበርን ለመሄድ እንደዚህ አይነት ትልልቅ በጀቶችን እየመደብን የጤና አገልግሎታችንን የማላቅና ጥራቱን የማስጠበቅ ስራ የመስራት ስራ እየሰራን ያለ ነው።
ስምምነቱን የፈረሙት የኦቪድ ግሩፕ ዋና ስራ አስፈጻሚ ዮናስ ታደሰና የዮሐንስ ኃይሌ ኮንስትራክሽን ስራ አስኪያጅ ዮሐንስ ኃይሌ በበኩላቸው ፕሮጀክቶቹን በከፍተኛ የኃላፊነት ስሜት ለመገንባት ዝግጁነታቸውን አስታውቀዋል።
ይህን ፕሮጀክት በታቀደው ጊዜ ሀገራችንን በሚያስጠራ፣ ከተማችንን በሚያስጠራ፣ ከተማ አስተዳደሩን ክብርት ከንቲባችንን በሚያስጠራ መልክ ለመስራት ሙሉ እምነት አለን፣ ሙሉ ዝግጅት አለን።
ፕሮጀክት መጀመር ብቻ ሳይሆን ጨርሰን ለአገልግሎት ማዋልም በደንብ የምናውቅበት ነውና እንደ እግዚአብሔር ፍቃድ ከተያዘለት ጊዜ ባልበለጠ ውስጥ ሰርተን ይህንን ፕሮጀክት ወደ አገልግሎት ለማዋል ሰፊ ጥረት እናደርጋለን።
ሶስቱ የግብርና ምርቶች የገበያ ማዕከላት በ6 ወራትና የዘውዲቱ ሆስፒታል ማስፋፊያ ግንባታ ደግሞ በ18 ወራት ይጠናቀቃሉ ተብሎ ጊዜ ተይዞላቸዋል።